ተላምደን ነበረ። ስላረክልኝ ስለ ሁሉም ነገር አመሰግናለሁ። በእኔ የተነሳ አንተም እንድትረበሽ አልፈልግም፣ እኔም እንድረበሽ አልፈልግም። ምክንያቱም
እኔ የምለው ማን ነው ግን እንደኔ ትላንትና ማርኬ በለጠፈው ፎቶና post ባደረገው ቆሌው የተገፈፈው? እውነት ሊለያዩ ነው ብዬ ማለት ነው። አንዳንድ ጊዜ ልጅቷን በጣም ሰው ወዷታል እና ሰው አይን ገብታለች እጅግ በጣም። እና እንኳን አይደለም መለያየት ይቅርና prank ላደረጋት ነገር ራሱ እጅግ በጣም ብዙ ሰው ነው ተቃውሞ የገጠመው ማርኬን ማለት ነው። አያችሁ አይደለ? ለመሰላችሁ እኔ ትላንትና እውነት መስሎኝ ማርኬን እጅግ በጣም ብዙ ነገር መናገር የማልፈልገውን ነገር ሁሉ ነው የተናገርኩት። በቃ በጣም ከሚገባው በላይ ብዙ ነገር ተናግሬዋለሁ። ብዙዎቻችሁም ተናግራችሁታል። ኧረ ከዚህ በኋላ ሴት መቃየር ጉልች በቃ የሌለ እኔ ከራሴ ጀምሬ የሌለ ነገር ነው የተናገርኩት። በቃ መናገር የማልፈልገውን ሁሉ ማለት ነው። ግን አንዳንዴ ያው prank ም ሊሆን ይችላል ብሎ ማሰብም መልካም ነው። ለመሰላችሁ አሁን ትላንትና እውነት ለመናገር በቃ ቪዲዮ ለመስራት ጊዜ አጥሮኝ ነው እንጂ ታውቃላችሁ፣ የግል ህይወት የግል የተለያዩ ነገሮች አሉና busy የሚያደርገን ነገር አለ። ግን ቪዲዮ እስከሚለቀቅ ትላንትና ሆዴን ቆርጦኝ በቃ ቁርጥ አድርጎኝ፣ ምክንያቱም በቃ እውነት ነው አይደለም የሚለውን ለማወቅ ማለት ነው። ቤዛ ማለት በጣም እጅግ የብዙዎችን ቀልብ ስባለች። በጣም ወደናታል። ደግሞ የሚገርመው ነገር እስከ ዛሬ በሱሪ ነበር፣ በቀሚስ አይተናት አናውቅምና ትላንትና ደግሞ የሌለ ልይት ብላ ነበረ። በጣም ነበረ የምታምረው በቃ የሌለ። እና ግን ዋናው ነገር እውነት አለመሆኑ ነው። Prank ነው ያረጋት። ቤኪ ግን የምትሰራው ስራ በስመ አብ በጣም ስራ አይደለም፣ ልጆችን እያበላሻቸው ነው። ለመሰላችሁ በቀደም እንትና ላይ ማን ነበረ መቼ ነበረ ማርክን እንደዚህ አስጨንቀው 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 prank ያደረጉት ቀን አለ ካስታወሳችሁ። ቤኪና ቤዛ ተነጋግረው አዎ ልጅ አላት ልጅ አለኝ ብላ prank አድርገው ነበር። እጅግ በጣም አስጨንቀው ነበርና አሁን ብድሩ መለሰ ማርክ። አይ ችግር የለውም ይሄማ ብድር ነው፣ በቃ ብድር ነው የመለሰው ሌላ አይደለም። እና ለማንኛውም prank ነው። ብዙዎቻችሁ ተጨንቃችሁ ነበር። Comment ላይም በጣም ብዙ ሰው እንደተጨነቀ comment በዛ ልክ እኔ እንጃ አላሰብኩም ነበረ። በጣም ብዙዎቻችሁ ስለ ማርኬና ስለ ቤዛ እንደተጨነቃችሁ በቃ ወደፊት እውነት ቢሆን እንኳን በቃ ማርኬን እንደማትለቁት ነው ያየሁት እዚህ ጋር። እውነት እኔ ከራሴ ጀምሮ ነው ለነገሩ አልለቀውም እንዴ ከቤዛ ጋር ቢለያይ ኧረ ጦርነት ነው የምንከፍተው እኔና ማርኬ መለያየት የለባቸውም። እጅግ በጣም ነው የምታምሩት። በቃ ውብ ናችሁ፣ match ናችሁ፣ ተፋፍሳችኋል። መቼም አፍሳሃል ወይ አፍሰሻል አለም ተፋፍሳችኋል። በቃ በጣም አምሮባችኋል፣ ተመቻችታችኋል። ደስ የሚል ቅርርብነት፣ ደስ የሚል በቃ ግብብነት ነው ያላችሁና ቀጥሉ ቤተሰቦቼ። Like፣ share፣ subscribe እያደረጋችሁ ቻናሌ ደህና ሁኑልኝ። መንገድ ላይ ሆኜ ነው ደግሞ ማለከልከው።